ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ ሰው ቲዩብ ነው። በያላችሁበት ሰላም ይብዛላችሁ። ዛሬ አንድ ቁም ነገር ይዤላችሁ መጥቻለሁ። በእርግጥ ሁልጊዜ አንዳንድ እያልን አንዳንድ ምርጥ ምርጥ ቁም ነገሮችን እየተጋራ እንደሆነ በጣም እርግጠኛ ነኝ። በዛ ውስጥ ደግሞ ብዙዎቻችሁ እያተረፋችሁ እንደምትቀጥሉ 100% እርግጠኛ ነኝ። ነገር ግን ከኔ ሳይሆን ይህ ከእናንተ ወይም ፈቃድ ውስጣችን ሲፈቅድ የሚሆን ነው የሚሆነው። ስለፈቀድን እንጂ የሚያስተምረን አላጣንም። ቁም ነገር የሚያጋራን ሰው አላጣንም። ውስጣችን ሲፈቅድ ግን በጣም ብዙ ነገሮችን እንማራለን ከምንሰማቸው፣ ከምናያቸው፣ ከውሏችን፣ በአጠቃላይ ከአካባቢያችን፣ ሳሩ፣ ቅጠሉ፣ ሁሉም ነገር አስተማሪ ነው። ምን ካልን? ካስተዋልን ማለት ነው፣ ወይም ከፈቀድን፣ ለመማር ለመለወጥ እስከፈቀድን ድረስ በዙሪያችን በርካታ ህይወታችንን አንድ ምዕራፍ ወደፊት ሊያሻግሩ የሚችሉ፣ ሊቀይሩ የሚችሉ ቁም ነገሮች አሉ። ዛሬም ማነሳላችሁ ከዛ ውስጥ አንዱ ነው ማለት ነው። ይሄውም በሚገርም ሁኔታ አንድን አፈ ታሪክ ወይም አንድን መነሻ ታሪክ መሰረት አድርገን ነው። እንግዲህ አገሩ ቦታው የት እንደሆነ ያን ያህል አያስፈልገንም። ነገር ግን ጭብጡ ዋናው ቁም ነገሩን ብቻ ስለሆነ አንድ ሰውዬ ነው ይባላል። ቁጭ ብሎ መንገድ ላይ ከሰዎች 5 10 ሳንቲም ይጠይቃል። እገዛ ማለት ነው። ድጋፍ ይጠይቃል፣ እርዳታ ይጠይቃል። እና በዚያን ወቅት ሰዎች እንዴት ነው የሚያዩት የእሱን እንቅስቃሴ? በጣም በአጽንኦት ነው። ምክንያቱም ለረዥም ጊዜ በዛ አካባቢ ቆይቷል እና ምን ያደርጋሉ? የሚችሉትን ከወረወሩለት ወይም ካገዙት በኋላ እንደዚህ ይሉታል። እኔ የምልህ የተቀመጥክበት ነገር ምን እንደሆነ አስተውለኸዋል? ብለው ጥያቄ ፈጥረውበት ያልፋሉ ማለት ነው። በነገራችን ላይ ሰዎች ሰዎችን በሚረዱበት በሚያግዙበት ጊዜ ዝም ብለው ረድተው መሄድ ብቻ ሳይሆን እንደዚህ መጠየቃቸው መልካም ነው፣ ክፋት የለውም። አስተውለኸዋል ብለው መጠየቃቸው ማለት ነው። እስኪ ያለህበትን አካባቢ ቃኝተኸዋል? ምን ላይ እንደተቀመጥክ ምን እንዳለ አስተውለኸዋል ማለታቸው በጣም ቆንጆ ነገር ነው። አንዳንዴ ዝም ብሎ የሆነ ነገር መወርወር ብቻ ወይም መላክ ብቻ ወይም በአካልም ማድረስ ብቻ በቂ ላይሆን ይችላል። ያን አካባቢ ማስተዋል፣ ያንን ሰውዬ ማስተዋል፣ የምር ምን እንደጎደለው እንዲያስተውል ማገዝ ጥሩ ነው። ይሄንን ካልን ሰውየው ጥያቄዎቹን በብዛት ከብዙ ሰዎች ሲነሱለት እንግዲህ ቁጭ ብሎ እንዳልኳችሁ ድጋፍ ነው፣ እርዳታ ነው እየፈለገ ያለው። ይሄ ምንም የተለየ ነገር አይደለም። በጣም ብዙ ሰው ወደ ፈጣሪም ወደ ጎንም ወደ ሰዎችም በተለያየ ጊዜ እርዳታ ጠይቋል ወይም ይጠይቃል። ይሄ ጤናማ ነው፣ ተፈጥሯዊ ነው። ነገር ግን ማስተዋል ያለብንን ማስተዋል አለብን። ምን ላይ ቁጭ ብለን ምን እየጠየቅን እንደሆነ መታወቅ አለበት። ሰዎች ይሄን እንዲያስተውል ስለፈለጉ ምን ይሉታል ሰውየውን? የሆነ አሮጌ ሳጥን ላይ ተቀምጦ ስለነበረ ድጋፍ እየጠየቀ የነበረው፣ የተቀመጥክበት ነገር አስተውለኸዋል ወይ? ምንድን ነው ግን ከፍተኸው ታውቃለህ ወይ? ይሉታል ማለት ነው። ታዲያ ውትወታው ጥያቄው ሲበዛበት ምንድን ነው እነዚህ ሰዎች እያሉኝ ያሉት? እስኪ እውነትም ምን እንዳለ ለምን አላስተውልም? ለምን አልመረምርም? ብሎ አንድ ቀን ሳጥኑን፣ የተቀመጠበትን አሮጌ ሳጥን ለበርካታ ጊዜያት ምናልባት እንግዲህ ከአሮጌ ነገር ምን ይገኛል በሚል ንቆ የተወውን አሁን ግን መክፈት ይጀምራል ማለት ነው። ከፍቶ ለማየት ሂደት ውስጥ ይገባል። ነገር ግን ምንድነው ያገኘው? ከጠበቀው በላይ ነው። እሱ የገመተው ምንም እንደሌለው ነው። አሮጌ ነውና የቆየ ነውና ምንም የለውም። ይልቅ ከውጭ ነው የሚጠብቀው ማለት ነው። ምናልባት በቃ የሸረሪት ድር ነው ሊሆን የሚችለው በሚል የቆየ ነገር ውስጥ ልትጠብቁ የምትችሉትን ነው እሱም የገመተውና መጨረሻ ላይ ግን ምን ሆኖ ተገኘ? ሙሉ ሳጥኑ በከበሩ ማዕድናት፣ በወርቅ፣ በአልማዝ የተሞላ ነበር። ታዲያ ሰውየው ይህን ሲያይ በጣም ተገርሞ እንግዲህ ህይወቱን ከዚያ በኋላ ከተረጅነት በማውጣት ለበርካቶች የሚተርፍ ስራን መስራት ችሏል፣ በዚያ ማለት ነው። ነጥቡ ምንድን ነው ሲጠቃለል?
Moral of the story ማለት ነው። ሰዎች አካባቢያቸውን ካስተዋሉ፣ የለም ብለው ካልዘጉ አእምሯቸውን ማለት ነው። አካባቢያቸውን ካስተዋሉት የምር ሁልጊዜ ያሉበትን ከቃኙ resource አለ፣ resource አለ። ምናልባት ኢኮኖሚክስ ስትማሩ ወይም ስታስተምሩ የምታነሱት ነገር እዚህ ጋር ላይሰራ ይችላል። ምክንያቱም የምትሉት ነገር ስላለ ነው። Resources are limited ስላላችሁ ማለት ነው አይደል? አዎ፣ ሰው አእምሮውን እስከገደበ ድረስ በዙሪያ ያለ ነገርም የተገደበ ነው። አእምሮውን ካሰራው ግን፣ ማሰብ ከጀመረ ግን በዙሪያው በጣም ብዙ አቅም እንዳለ ይረዳል። ከራሱ ከውስጥ ጀምሮ አንተ ራስህ resource ነህ። በነገራችን ላይ አንቺ resource ነሽ። አንተ ካልተጠቀምክበት ያንን ያንተን resource በዙሪያ ያለ ሰው ግን access ሊያደርገው ይችላል። ያኔ አንተ የሌለህ ይመስላል። ሌላ ሰው ግን አንተ ውስጥ ያለውን አይቶት ይጠቀምበታል። ለምሳሌ ይቀጥርሃል። ግልጽ ነው። ታዲያ ይህንን resource ማን ነው ቀድሞ ማየት ያለበት? አንተ ነህ፣ እኛ ነን ማየት ያለብን ቀድመን። ያኔ access ማድረግ ስንጀምር የምር ከውጭ የምንጠብቀው ነገር እንደሌለ እየተረዳን እንመጣለን። አሉህ skill ኦች፣ talent ህ፣ አእምሮህ፣ ግልጽ ነው፣ ጤናህ resource እንደሆነ አስተውለው ታውቃለህ? እንግዲያውስ ከዚህ በኋላ ቆም ብለህ ለማስተዋል ሞክር። እግዚአብሔር ማስተዋሉን ይስጠን። በዙሪያችን resource አለን። ያን ተጠቅመን በርካቶችን ፈገግ የሚያስብል፣ በርካቶችን ደስታ የሚጨምርላቸው፣ ጤና የሚጨምርላቸው፣ ፍቅር፣ ሰላም የሚጨምርላቸው ለእኛ እንግዲህ አንድ ብሎ ማለት ነው። መቼስ ደስታ የሌለው ሰው ደስታ ሊሰጥ አይችልም። ሰላም የሌለው ሰው ሰላም ሊሰጥ አይችልም። ይህንን ዛሬ ካልን በእውነት በሌሎች ጊዜያት ደግሞ አስፈላጊ ቁም ነገሮችን ይዘን እንደምንመለስ ቃል በመግባት፣ ከ resource ን ከማስተዋል ባለፈ ተግባር ውስጥ ለመግባት፣ በህይወታችን ሁልጊዜ ለውጥ ውስጥ ለመሆን ስንፈልግ ስልጠናዎችን እንሰጣለን እና contact አድርጉን። ስልክ እናስቀምጥላችኋለን። በዛ መሰረት contact አድርጉን። እጅግ በጣም አመሰግናለሁ። መልካም ቀን ይሁንላችሁ። ሰው ቲዩብን subscribe ያላደረጉ ወዳጆቻችሁ ካሏችሁ subscribe እንዲያደርጉ አድርጓቸው። ለምን? ተስፋን የሚያለመልሙ በርካታ ቁም ነገሮች ከ real life ተሞክሮ፣ ከእውነተኛ ተሞክሮ ጋር ስለሚቀርቡበት ማለት ነው። አመሰግናለሁ። መልካም ቀን። የካቲት 10 2017፣ አዲስ አበባ ኢትዮጵያ።